ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። የእስክንድር ዓላማና ዕቅድ ከራሱ አንደበት። ፋኖ እኛ ቤተ መንግስት ካስገባ በኋላ እሱ ወደ ግብርናው መመለስ ነው ያለበት ነው የሚለው። ፋኖን እኛ የምንፈልገው ወያኔን ለመበተን ጭፍጨፋውን ለማስቆም ብቻ ነው። ከዛ በኋላ ወደ ግብርናው ተመልሶ ወደ ስራው ይሰማራል ይለናል። ከራሱ አንደበት እስኪ እናዳምጥ።
ሁለቱ ሀሳቦች አይለያዩም ወይ? በአንድ በኩል የፋኖን ትግል የሚደግፍ እንደ ግለሰብም እንደ ድርጅትም ከፋኖ ጋር ያላችሁ ግንኙነት የሚታወቅ ነው። በአንድም በሌላ መልኩ ምስጋና አቅርባችኋል። ትግላቸውን እንደምትደግፉ ነግራችኋል። በዚህ በኩል ደግሞ ፍጹም ሰላማዊ ጠጠር የማይወረውር የትግል አደረጃጀት ነው የሚያስፈልገው ወይ እንደዛ ለዛ ነው advocate የምናደርገው እያላችሁ ወይስ ደግሞ እንደየሁኔታው ይቀያየራል ሀሳባችሁ? ምናልባት እንደ አስፈላጊነቱ የትጥቅ ትግል የሚያስፈልጋል ብላችሁ የምታምኑት?
አይደለም፣ ፈጽሞ አይደለም። አሁን ቅድም ባስቀምጥኩልሽ አግባብ ነው። ሀገራችን ውስጥ ሶስቱ ትላልቅ ጉዳዮች ምንድን ናቸው ብለን የአንድነቱ፣ የጭፍጨፋና ዲሞክራሲ ብለናል። የፋኖ relevance ሁለቱ ላይ ነው። ፋኖ ያስፈልገናል። ፋኖ በዚህ አንድነቱን ህወሓትን ሰራዊት ለመበተን ያስፈልገናል። ጭፍጨፋውን ለማስቆም ፋኖ ያስፈልገናል። እዛ ላይ ያከትማል። እነሱን ሁለት ጥያቄዎች ከመለስም በኋላ ግን ፋኖ ከዚህ በፊት ሲያደርግ እንደነበረው፣ በታሪክ ሲያደርግ እንደነበረው አሁን ሀገር ስለተረጋጋች ማለት ነው ወደ የቤቱ ይመለሳል ማለት ነው። ወደ የቤቱ ይመለስና የዲሞክራሲውን ጥያቄ በምን እናስኬደዋለን ማለት ነው? በዚህ በፖለቲካ እናስኬደዋለን ማለት ነው። እንደኛ አይነት ፍጹም ሰላማዊ የሆነ የፖለቲካ ተቋም፣ የፖለቲካ ድርጅት፣ የሲቪክ ተቋማት፣ ህዝባዊ አደረጃጀቶች፣ የወጣቶች፣ የሴቶች፣ የሙያ ማህበራት ያን ትግል፣ ሰላማዊ ትግል ከዳር ያደርሱታል ማለት ነው። ስለዚህ የትኛው ላይ ነው? ከሶስቱ የትኛው ላይ ነው የፋኖ አስፈላጊነት? ሁለቱ ላይ ነው። ሁለቱን ግቦች ያለ ፋኖ ማድረግ አንችልም። ያለ ፋኖ መንፈስ፣ የአይበገሬነት፣ ህዝባዊነት፣ ያለ ደሞዝ ለሀገር መውደቅ፣ ከህዝብ መወገን፣ ይሄ በጣም ወሳኝ ነው። ሁለቱን ችግሮች ለመፍታት እና ከዛ አኳያ ነው እኛ ፋኖ የምንደግፈው።
ድሮ ድሮ የጎንደር፣ የጎጃም፣ የወሎ ፋኖዎች ከደርግ ጋር ተዋጉና ወያኔን ከደደቢት በረሃ አውጥተው ተሸክመው 4 ኪሎ አስገብተው እነሱ ተመለሱ። ቀጠሉና የጎንደር፣ የጎጃም፣ የሸዋ፣ የወሎ ፋኖዎች ከወያኔ ጋር ተናንቀው ስርዓት ለውጡን አማራ መስሏቸው ደመቀ መኮንን አንተ ምራ ሲሉት እኔ እኮ ብአዴን ነኝ፣ እኛ ብአዴኖች ስንፈጠር ለመሪነት አልተቀባንም፣ ስለዚህ ኦሮሞዎች ይምሩ ብሎ ስልጣኑን አሳልፎ ሰጥቶ አማራ ባዶውን ተመለሰ። አሁን ደግሞ ፋኖ እኛም ቤተ መንግስት ካስገባ በኋላ እሱ ወደ ግብርናው መመለስ አለበት ይላል አቶ እስክንድር። በሸዋ ጠቅላይ ግዛት እዝ ልዩ መረጃና ደህንነት ቡድን ክትትል የአማራ ክልል ከፍተኛ የጸጥታና የደህንነት አማካሪ የአድማ ብተና ከፍተኛ አመራር ኮሚሽነር በቀለ በቁጥጥራቸው ስር መዋሉ ተገለጸ። የአማራ ፋኖ በጎጃም ባህር ዳር ብርጌድ ጄኔራል አሳምነው ሻለቃ አንደኛ ዓመታቸውን ምክንያት በማድረግ ዛሬ ባህር ዳር ላይ በተመረጡ አምስት ቦታዎች ላይ ጥቃት መፈጸማቸውን የፋኖ አመራሮች ገለጹ። በሻለቃ አንተነህ ድረስ የሚመራው አርበኛ ክፍለ ጦር በአርማጮና ዙሪያው የጠላትን ጦር እያርበደበደው ይገኛል። ሶረቃና ዙሪያውን ከትላንት 9 ሰዓት ጀምሮ የተቆጣጠረው ይህ ክፍለ ጦር በስሩ ያሉ የጦር አባሎችን በሽመል ማርከው የታጠቁትን የአርማጮን አናብስቶች እንደ አባቶቻቸው በጀግንነት አንገት ለአንገት እየተናነቁ ነው። ከትላንት 9 ሰዓት ጀምሮ እስካሁን ሰዓት ድረስ ውጊያው እንደቀጠለ ነው። በፍርሃት የራደው የጠላት ኃይል ያለ የሌለውን ኃይሉን ከባድ መሳሪያ እየተኮሰ ለማምለጥ ቢፍጨረጨርም የአርማጮ ጀግኖችና አርበኞች የሚቀመሱት አልሆኑም። በመጨረሻም ከሆዱ ውስጥ 65 ሴንቲሜትር የሚረዝም በሕይወት ያለ አሳ በቀዶ ጥገና የወጣለት ወጣት። የወጣቱን አንጀት እየተመገበ የነበረው አሳ ወደ ወጣቱ ሆድ ዕቃ ውስጥ እየገባ እንዳለ በተፈጠረ ሕመም ወደ ሆስፒታል ሲሄድ በሰውነቱ ውስጥ አሳ እንደሚገኝ ይነገረዋል። በሕይወት ያለው አሳ በምን አይነት መንገድ እንደገባና ለምን ያህል ጊዜ በወጣቱ ሆድ ውስጥ እንደቆየ አልታወቀም። በቪየትናም ዋና ከተማ ሃኖይ ያደረገው የ31 ዓመት ህንዳዊ ወጣት ከሆዱ ውስጥ 65 ሴንቲሜትር የሚረዝም አሳ በቀዶ ጥገና ወጥቶለታል። ስሙን ያልጠቀሰው ህንዳዊ ወጣት በሆዱ ላይ በተፈጠረ ከፍተኛ ህመም ወደ ሆስፒታል ያቀናል። በዛም ከሕክምና ባለሙያዎች ጋር በነበረው ቆይታ ሆዱ ውስጥ የሚንቀሳቀስ ነገር እንዳለ ይነግራቸዋል።
ሐኪሞቹ የተለያዩ የሕክምና ክትትሎችን እያደረጉ ባሉበት ወቅት የወጣቱ የህመም ስቃይ እየተባባሰ በመምጣቱ ሐኪሞቹ በአልትራሳውንድ እንዲታይ ያደርጋሉ። ከዛም በኋላ በአልትራሳውንድ ያዩት ምስል አስገራሚ ሆኖባቸዋል። የእባብ ቅርጽ ያለው eel የተሰኘ የአሳ ዝርያ በወጣቱ ሆድ ውስጥ እንደሚገኝ ተገነዘቡ። ሐኪሞቹ በአፋጣኝ የቀዶ ጥገና ማድረግ እንደሚገባቸው ይስማማሉ። 65 ሴንቲሜትር የሚረዝምና የዙሪያ ስፋቱ 10 ሴንቲሜትር የሚለካ በሕይወት የሚገኝ አሳ ከወጣቱ ሆድ ውስጥ አወጡለት። ከሕክምናው በኋላም ከመገናኛ ብዙሃን ጋር ቆይታ ያደረገው ዶክተር ከሰዎች ሆድ ውስጥ በርካታ ባዕድ ነገሮችን በቀዶ ጥገና አስወግደናል። ይህን ያህል መጠን ያለው በሕይወት ያለ አሳ ግን ለመጀመሪያ ጊዜ ነው ያጋጠመን ሲሉ ዶክተሮቹ ገልጸዋል። አድማጭ ተመልካቾቻችን፣ አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።